የደረሰው አደጋ በጣም አሳዛኝ ነው። በተለይ ዘርፉ ላይ ለሚሰራ ሰው ደግሞ የበለጠ አሳዛኝ ነው። ስለዚህ በዚህ አደጋ ሕይወታቸውን ያጡ ነፍሳቸውን እንዲምር፣ እንደዚሁም በዚህ አደጋ ከፍተኛ የሆነ ጉዳት የደረሰባቸው በቶሎ እንዲያገግሙና የአደጋው ሰለባ ቤተሰቦችን ደግሞ መጽናናትን እንዲሰጣቸው ከልቤ እመኛለሁ። ከህዳር 1 ጀምሮ እስከ ህዳር 30 ባለው ጊዜ ውስጥ ማለት ነው በልዩ ሁኔታ የምንሰራው የግንዛቤ ማስጨበጫ ስራዎች አሉ። በዋናነት በትራንስፖርት ሚኒስቴር መሪነት፣ በሚኒስቴሩም ብቻ ሳይሆን በሚኒስቴሯ ወይዘሮ ዳግማዊት ሞገስ የሚመራ አጠቃላይ ስራዎችን የሚመራ ኮሚቴ ተቋቋመበት እንደርሳለን በሚል መሪ ቃል ማለት ነው የመንገድ ደህንነት ግንዛቤ ማስጨበጫ ሳምንቶችን ወይም ወራቶች እያንዳንዱ ቀን ተይዞ እየተሰራ ያለበት ሂደት ነው ያለው። እነዚህ ስራዎች በዋናነት ያው ዓላማ አድርገው የተነሱት ምንድን ነው? አጠቃላይ ለህብረተሰቡ የአደጋው ምንነት በማስገንዘብ ህብረተሰቡ ያንን አደጋ እንዲገነዘብና ግንዛቤ አግኝቶ ባገኘው ግንዛቤ መነሻነትና ባገኘው ግንዛቤ ደረጃ አማካኝነት ማለት ነው አደጋዎችን እየቀነሰ እንዲሄድ ከማድረግ አንጻር ነው። ነገር ግን የእነዚህ አደጋዎች በተለይ የቅዳሜና እሁዱ አደጋዎች የደረሱት በምን ምክንያት ነው የሚለውን ያው የትራፊክ ፖሊሶች አደጋው መነሻ ምክንያቶችን አጣርተው ሲደርሱ የምናይባቸው ወይንም አጥርተው አደጋው የደረሰው በእነዚህ በእነዚህ ምክንያቶች ነው ብለው የሚያቀርቡበት እንደተጠበቀ ሆኖ፣ እንደ አጠቃላይ ግን እስካሁን እየደረሱ ያሉ አደጋዎች ወይም እንደ ሀገራችን የሚደርሱ አደጋዎችን በሙያ አንጻር ተተንትነው ሲታዩ የአደጋዎች መንስኤ ምንድን ናቸው የሚለው አብዛኛው አደጋዎች እየደረሱ ያሉት ወይም ስናያቸው ከፍጥነት ጋር የተያያዙ ምክንያቶች ያሏቸው ናቸው። ይህ ማለት ነው በአብዛኛው ከአሽከርካሪዎቹ ባህሪ ጋር ፍጥነት ይገላል ይታወቃል። በተለያዩ ነገሮች እያየን ነው። በሁለተኛ ደረጃ ላይ የሚያያዙ ነገሮች የተሽከርካሪዎችም ሁኔታዎች አሉ። አንዳንዶቹ ተሽከርካሪዎች የእድሜያቸው ሁኔታ ሊሆን ይችላል። ያው መጠኑ አነስተኛ ቢሆንም ግን በዛ የሚደርሱ አደጋዎችም ብዙ ጉዳት የሚያስከትሉ ናቸው። ከዛ ውጭ የመንገዶችም ሁኔታ ወሳኝነት አላቸው። በተለይ ብዙ ጊዜ የምንሰማቸው አደጋዎች ወይም ወደ ክልል አካባቢ የሚደርሱ አደጋዎች ገደል ውስጥ የመግባት፣ የመገልበጥ እነዚህ አደጋዎች ስናይ ከመንገዶች ሁኔታ፣ መንገዶችን ካለማወቅ የሚነሱ፣ በዛውም ጭምር ደግሞ የአየር ሁኔታዎችም የራሳቸው መንስኤ ያላቸው። ለምሳሌ በዝናባማ ሁኔታ ሲነዳ የሚታይበት አለ። በጨለማ ሰዓት ሲነዳ ምን አይነት ጥንቃቄዎች ናቸው? እነዚህና እነዚህ የመሳሰሉት ናቸው። ፍጥነቶችም ቢኖሩ መንገድም የራሱ አስተዋጽኦ አለው። ስለዚህ ያንን ከማንሳት አንጻር ወደ 2000 ኪሎ ሜትር የሚሆኑ በተለይ አደጋ በጣም ይበዛባቸዋል ብለን የምናስበው ካሉት መረጃ በኦሮሚያ፣ አማራ እና ደቡብ ክልል ላይ መነሻ አድርጎ 2000 ኪሎ ሜትር መንገዶች ተለይተው እነዛ መንገዶች አደጋ ብዙ ጊዜ የሚደርስባቸው የቶቹ ናቸው የሚለው ትልቅ ሰፋ ያለ ጥናት፣ ማለት ብዙ ጊዜ የምናደርጋቸው ነገሮች ለአንድ ቀን ለሁለት ቀን ብቻ አስበን አይደለም። ያ የተጠናው ጥናት መሬት ላይ ሲወርድ በጣም ብዙ ጊዜ ሊቆይና ብዙ የህብረተሰብ ክፍልን ሊያድን የሚችል መነሻ ተደርጎ እሱ እየተሰራ ያለበት ነው። እነዚህ ሲያልቁ በተለይ ቅድም ስንጠራቸው የነበሩ ከቦታዎች ጋር፣ ከምኖች፣ ከመንገዶች ጋር የሚደርሱትን የሚያስቀሩ ወይም የሚቀንሱ ናቸው። እንደ አጠቃላይ ያለን መኪና ወደ 1 ሚሊዮን 71 ሺህ አካባቢ የሚደርስ መኪና ነው። ይህንንም በ10 ሺህ ተሽከርካሪ ስናሰላው አሁንም ያለው 42.9 አካባቢ ወይም 43 ሰው በ10 ሺህ ተሽከርካሪዎች ይሞታል። ይሄም ከመካከለኛ ሀገሮች ጋር አንጻር ራሱ ስናየው በጣም ከፍተኛ ቁጥር ነው። እያጣን ያለነው መኖር የሚችል ሰው፣ እያጣን ያለነው ነገ ተስፋ ያለው ሰው ነው እና ነገ መስራት የሚችል ነው። ይህንን ደግሞ የምናጣውን ሰው መታደግ እያንዳንዳችን ኃላፊነት ነው። ሁሉም መኪና የሚያሽከርክረውም የሚሳፈረውም ሁሉም የየራሱ ኃላፊነትና ድርሻ አለበት። ከዛ በተጨማሪ ከጉዳት ጋር በተያያዘ ከባድ ነው። ሁለት አይነት ጉዳቶች አሉ። አንደኛ ከባድ የአካል ጉዳትና ሁለተኛ ቀላል ብለን የምንጠራቸው ናቸው። እነዚህም ቁጥራቸው ቀላል አይደለም። በሁለቱ በአንድነት በአመት ውስጥ እስከ 15 ሺህ ሰው ነው የሚጎዳው። የፍጥነት ወሰን ገደብ ህጎችን ለማጽደቅ እየተሄደ ነው። ከዚህ ከ speed limiter ጋር ተያይዞ ከውጭ የሚገቡ እንዲገጠምና እዚህም ያሉት የህዝብና የጭነት ትራንስፖርት በልዩ ሁኔታ እንዲገጥሙ የመስራት ስራዎች እየተከናወኑ ነው። ከደህንነት ቀበቶ ጋር ስናነሳ ነበር፣ እነሱ እየተከናወኑ ነው። ሌሎች ህጎችም የቁጥጥር፣ በቴክኖሎጂ የመመራት፣ ከ alcohol tester ጋር፣ ከራዳር ጋር እነዚህ ስራዎች እየተሰሩ ነው። መንግስት እንደ መንግስት ህግን ከማስከበር የዜጎችን ደህንነት እንዲጠበቅ ከማድረግ አንጻር ማለት ነው የቁጥጥር ስርዓቱን አጠቃላይ ዘመናዊ ቴክኖሎጂ እንዲሆን በማድረግ ታች ድረስ ያወርዳል። ግን ከዛ በዘለለ መልኩ ህብረተሰቡ፣ ከዛ በዘለለ መልኩ ማንኛውም ሰው አደጋን እንዳይኖር የማድረግ ሚናውና ድርሻው በጣም ከፍተኛ ነው።